ዛሬ ይኸው የልጅነቴ አስፋው፣ የልጅነቴ አስፋው እንደዚህ ነው የማደርገው።
እንደዚህ።
ደረጃ ሁሉ ስወጣ እንዲህ ነው። አዎ።
ለማንኛውም እሑድን በኢቢኤስ ከስቱዲዮ ወጣ ብሎ ሁለተኛ ጊዜያችን ነው።
አዎ፣ እንግዲህ እዚህ ስንመጣ ሁለተኛ ጊዜያችን ነው። ዛሬ የሰማነው ደግሞ አዳዲስ ነገሮች መጥተዋል ተብሎ ነው። በይበልጥ እኔ ለእኔ እንደምታውቂው የፀጉሬ ጉዳይ በጣም ስላሳሰበኝ አንቺም በሱ ስለሆነ የምታበሽቂኝ ያለ አንቺ ገና ነው።
ኧረ እኔም እኮ ያሳስባል እንደው መቼስ ተጠጋግረን ነው እንጂ። ዚኒያ Aesthetics እና የ anti aging የስነ ውበትና እድሜ እንግዲህ ቀድሞ ላለማርጀት የሚደረግ የሕክምና አይነት ቆዳና የተለያዩ ነገሮች ላይ የሚደረግበት ቦታ ነው።
አዎ። አዎ፣ የሚደረግ ጥንቃቄ። አዎ።
አትላስ ሆቴል አካባቢ ምንድን ነው የሚባለው? 2000 አበሻ የባህል ሬስቶራንት ገባ ብሎ ወደ ግራ ሲታጠፉ
2000 አበሻ፣ አዎ፣ 2000 አበሻ ትንሽ ትንሽ ወደ ግራ ሲታጠፍ እንደታጠፉ ነው የሚያገኙት እንግዲህ ቦታውን።
አዎ፣ ከስር ሬስቶራንት አለ። እዚህ ላይ እንረዳዳ የሸማቾች ህንፃ ካልተሳሳትን እንደዛ ነው።
አዎ። ህንፃ exactly። አዎ፣
እዚህ ላይ ነው የምታገኙት። ለማንኛውም እንግባና ሌሎች ከዚህ ቀደም ያላየናቸውን አይነት የህክምና አገልግሎቶች እንመለከታለን።
ያሉትን ነገሮች አዎ፣ እንግዲህ እንከታተል፣ አብረን እንግባ።
ሰላም፣ እንደምን ዋላችሁ?
ሰላም ይስጥልን።
ጤና ይስጥልኝ፣ እንደምን አለሽ?
ታደስ ደህና ዋላችሁ?
ደህና ነሽ?
ደህና
ሰላም ነው
ታደስ?
ታደስ
አለን ይመስገነው። በድጋሚ መጣን።
ወዳችሁናል።
አይ በጣም ወደናችኋል።
አዎ፣
አዎ አዎ።
Okay።
ዛሬ ደግሞ እንግዲህ ተጨማሪ ሌሎች አገልግሎቶች እንዳሉ ሰምተን ነው፣ እነሱን ደግሞ እንመልከት ብለን ነበር። ምንድን ነው የምናየው?
ዛሬ የምታዩት PRP የሚባል treatment፣ Radio Spec እና ED 1000 and CoolSculpting የሚባሉ ናቸው። እነዚህ service ኦች የተያያዙት chronic disease ላላቸው like ደም ብዛት፣ ስኳር፣ ኮሌስትሮላቸው high ለሆነ ሰዎች ከዛ ጋር የተያያዙ ነገሮችና ክብደትን የሚያስቀንስ ማሽኑን ነው የምታዩት።
ስለዚህ ማሽኑም አለ ማለት ነው።
አዎ፣ ዶክተር ጋር ልውሰዳችሁ።
እሺ እሺ።
እሺ ዶክተር፣ ከአንተ ጋር ነው መሰለኝ ቆይታ የሚኖረን።
አዎ።
ስለዚህ የምንመለከታቸው ሁለቱን ማሽኖች ነው።
እነዚህን ሁለት ነገሮች ነው
አዎ፣ ይሄ Eclipse እና Magellan የሚባል PRP የሚባል treatment የሚሰሩ ማሽኖች ናቸው። Regenerative medicine ማለት የተጎዳ ሰውነት ውስጥ የተጎዳ ደም ስሮች፣ ስጋው፣ አጥንቱን፣ ምኑን የሚያሻሽሉ፣ የተበላሹትን የሚያስተካክሉ ናቸው። እና አንደኛው treatment የ regenerative ከ stem cell ሌላ PRP ነው። PRP platelet rich plasma ይባላል። Platelet የደማችን ውስጥ የሚገኝ ሴሎች ናቸው። እነሱ ሳይንቲስቶች ያወቁት ምንድን ነው፣ እነዚህን ሴሎች አውጥተን process ተደርጎ እንደገና ሰውነቱ ሲወጋ የተጎዳውን ሰውነት part ያሻሽላሉ፣ ያድናሉ፣ የተበላሸውን የመቀልበስ ችሎታ አላቸው። እና ይህንን PRP process ኡን የሚጀመረው መጀመሪያ ደም ይወሰድና ደሙን እዚህ መሽን ወይ እዚኛው ወይ እዚኛው መሽን ውስጥ እንከተውና concentrate እናደርገዋለን እና ሌላዎቹን ነጭና red blood cell የሚባሉትን ከ platelet ኦቹ እንለይና platelet ኦቹን concentrate ካደረግነው በኋላ መልሰን የተጎዳው ሰውነት part ውስጥ እንከታለን ማለት ነው። እና ከ3 4 ሳምንት በኋላ ያ የተጎዳው መሻሻል ይጀምራል። ትልልቅ የምንጠቀምባቸው አራት area ዎች አሉ። እነዚህ PRP የምንጠቀምባቸው አንደኛ ለፀጉር ነው። ሁለተኛ ደግሞ ፊት መጨማደድ የጀመረ፣ አንዳንዴ ደግሞ ጠባሳ ካለ ፊታቸው እንዲያምርና ንጹህ እንዲሆን ማድረግ ይቻላል። መገጣጠሚያ ላይ ያሉ እንትኖች ህመም። ሌላኛው ደግሞ በወንድና በሴቶች በ private ያለ ችግር ካለ እዛ ላይ ማስተካከልና መርዳት የሚችል treatment ነው።
አሁን ለፀጉር ምን ያህል ጊዜ መደረግ አለበት?
Okay፣ ጥሩ ጥያቄ።
ለሌሎቹ
እንደ ሁኔታው ነው። Treatment ኡን አራት ጊዜ ነው የሚያደርገው፣ በወር አንዴ ለ4 ወር እና ከእሱ ጋር ደግሞ ሌላ ሌላ ቅባቶች፣ የሚሰጡ ነገሮች፣ ሌዘር፣ ጨረር፣ በጨረር በመጠቀም combine ይደረጋል።
አብረው የሚሰጡ ነገሮች አሉ።
ግን በአጠቃላይ ብዙውን ጊዜ አራት treatment በተከታታይ፣ ከዛ በአመት ሁለቴ ለ maintenance እንደ ተመልሶ እንዳይቀለበስ ነገሩና problem እንዳይፈጠር በየአመቱ ሁለቴ treatment ይደረጋል ማለት ነው።
ይደረጋል። ለቆዳስ፣ ለጉንጭ መጨማደድ፣ ለፊት መጨማደድ ቀደም ሲል እንዳልከው ምን ያህል ጊዜ?
አዎ፣ እሱ ደግሞ ብዙ ጊዜ ሶስቴ በቂ ነው። ሶስቴ ከተደረገ በኋላ ከዛ በአመት እንደገና አንዴ ወይ ሁለቴ treat መደረግ ያስፈልጋል። አሁን ብዙ ሰዎች ምን ይላሉ? እኔ ገና ልጅ ነኝ፣ 30 ዓመቴ ነው፣ ምንም መጨማደድ የለም፣ ምን የለም፣ ምንም አያስፈልገኝም ይላሉ። እንደውም ያኔ ነው መጠንቀቅ፣ ያኔ ነው መጀመር። አንዴ 40፣ 50፣ 60 ከገቡ በኋላ ፊታቸው ጭምድድድ ካለ በኋላ እሱን ለማስተካከል ያስቸግራል።
እናመሰግናለን።
የፀጉሯን እፈልጋለሁ ልትል መስሎኝ ነበር።
አይ ለፀጉርማ እኔም እፈልጋለሁ።
እንግዲህ እሱን መነጋገር እንችላለን።
እናወራለን ለብቻችን እሱ።
ምን ያህል ደም ነው የሚወሰደው? እንደው ለማወቅ ያህል።
ይሄ 22 cc፣ 22 cc አንድ ብልቃጥ ማለት ነው። ያኛው 60።
ኧረ እኔ ይደግልኝ እንጂ 5ም cc ቢሆን ግድ።
ሊትር አለ ማለት ነው።
I know, I know፣ እውነትን ነው፣ እውነትን ነው።
አዎ።
ግን by the way ማወቅ ያለብህ ሙሉ በሙሉ ከተመለጥክ የፀጉር ትንሽም ብትሆን ፀጉር እንትኑ ስሩ መኖር አለበት።
አዎ።
ስር ከሌለ ይሄ አይሰራም። Transplant ነው የሚያስፈልገው።
አሁን ለምሳሌ እኔ እንዴት ነው?
ያንተ አሁን ተላጭተዋል።
አዎ ተላጭቻለሁ፣ ግን እዚህና እዚህ ጋር አለው።
ስለዚህ ምን አዎ፣ እዚህ መሀል ላይ
እዚህ ጋር እዚህ ጋር።
የመሀሉ አይሆንም።
መሀሏ ትንሽ ችግር አለች ማለት ነው።
አዎ።
እሱ እንትን hair transplant ይሻላል።
Okay።
ይሄ Medispec shockwave therapy የሚባል መሳሪያ ነው። ለብዙ ነገር መጠቀም እንችላለን። ይሄንን ዋናው ዋናው ጥቅሙ እዚህ መገጣጠሚያ ላይ ጉዳት ሲፈጠር በእድሜም ይሁን በአደጋ ደርሶበት አንድ ሰው ወይ ደግሞ ብዙ እግር ኳስ ወይ እንትን ቴኒስ ወይ የተለያዩ ስፖርት የሚጫወት ሰው እና በሱ ምክንያት በጣም የተጎዳ ስብራት ኖሮ ስብራቱ እየዳነ ግን ህመም ሲኖረው፣ በጣም ህመም ሲበዛ ይሄ በጣም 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 ይረዳል።
አዎ። ሳይገጥም ሲቀር አዎ። እሺ።
ትልቅ ለውጥ የሚያመጣ treatment ነው። ላሳያችሁ እንደው እንዴት እንደሚሰራ። ቅባት እዚህ ላይ ይደረጋል እና እንደዚህ ነው treatment ኡ። አሁን በጣም ዝቅ አድርጌው ነው እንትኑን energy ውን
ምንድን ነው ሙቀት ነው አሁን ይሄን ያለው ወይስ ደግሞ ግፊት?
አይ ሙቀት አይደለም፣ አልትራሳውንድ እንትን።
ምት ነገር አይነት አለው።
አዎ፣ በጣም ስለቀነስኩት አይሰማትም እንጂ በጣም ማጠንከር እንችላለን።
ይገባ ግፊት አለ
ከሱ ሌላ የዚህ ጥቅም cellulite የሚባል፣ እንግዲህ በአማርኛም መተርጎም ትንሽ ያስቸግረኛል። ሴቶች 90% ሴቶች ላይ ነው፣ 10% ወንድ ላይ ይገኛል። ወፍራምም ባይሆኑ ግን ትንሽ ስብ በተለይ እዚህ area ዳሌ አካባቢ እና ከኋላ እንደ ትንሽ ግብት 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 ውፍረቱ እያለ ግን ግብት ግብት ያለ
እዚህ ዳሌ አካባቢ።
የጓጎለ አይነት።
ይመስላል። ብዙ ሴት ላይ ያለ ነገር ነው። ቀጭንም ሲሆኑ ከተፈጥሮ ሴት ላይ የሚገኝ ነው።
እሺ።
ግን አንዳንድ ሰው ላይ በጣም ይጎላል፣ አንዳንዴ ደግሞ ይብሳል። እንትን grade grade አለው። አንዳንዱ በደንብ እንኳን አይታይም፣ አንዳንዱ ደግሞ ከ1 ኪሎ ሜትር ይታያል። ስለዚህ እሱን በዚህ treatment በጣም ማሻሻል ይቻላል። በጣም completely smooth እና እንደ ቆዳችን እንደዚህ ማድረግም ባይቻል ማሻሻል ይቻላል።
አዎ ይሻሻላል።
ይሄ አዎ እሱ ለእሱ treatment ጥሩ ነው። By the way ይሄ treatment የትም ሰውነት even እንትን ላይ ጀርባ ላይ ያሉ አጥንቶች ላይ ሁሉ መስራት የሚችል treatment ነው። በጣም በጣም አሪፍ treatment ነው።
Okay።
ወደ ቀጣዩ ክፍል ነው የምንሄደው።
እሺ።
ይሄ shockwave therapy ይባላል። ከዛኛው ማሽን ጋር ተመሳሳይ ነው።
ቀደም ሲል ያሳየኝ ከመጀመሪያው ጋር
በ ultrasound energy የሚሰሩ ናቸው። ግን ይሄ more ጠንካራ ነው፣ ጠንከር ያለ ነው እና ደግሞ ወደ ውስጥ ውስጥ አሁን የዛኛው አጥንት ላይ በቅርብ ቅርብ ላይ ነገር ላይ ነው የሚሰራው።
እንዳለ አዎ።
ይሄ ግን ውስጥ ውስጥ ጉዳት የሚደርስባቸው አካላቶች ላይ የሚሰራ ነው። ለምሳሌ ኩላሊት ጠጠር የሚጠቀሙበት ይህንን መሽን ነው። ለየት ያለ ነው፣ ግን እንደዚህ አይነት ሆኖ ግን ትንሽ ለየት ያለ ነው። ሌላ ይሄ በጣም ትልቅ እንትን ለውጥ ያመጣው ልብ ሕክምና ላይ አሁን ለምሳሌ በጣም research እያደረጉ ነው።
ለልብ ሕክምና ከ surgery ይልቅ ይህንን በመጠቀም አዳዲስ ደም ስር መክፈት
ደም እንዲረጭ።
እንዲረጭ። ዋናው ነገር ምንድነው? ይሄ ultrasound energy ው ሲተላለፍ ወደ ሰውነት ምንድነው የሚያደርገው? Cell level ላይ የሚያመጣው ለውጥ አዳዲስ ደም ስር እንዲፈጠር ያደርጋል። እነዚህ አዳዲስ ደም ስሮች የተጎዱ ደም ስሮችን ይተካሉ ማለት ነው። ስለዚህ አሁን ልብ ላይ ለምሳሌ በቂ እንትን ኦክሲጅን ልብ ላይ፣ muscle ኡ ላይ፣ ጡንቻው ላይ ኦክሲጅን የሚጠፋበት ምክንያት ምንድነው? ደም ስሩ ሲዘጋ ነው። እና ይሄ መሽን ያንን የተዘጋውን ደም ስር ትቶ አዳዲስ ደም ስር እንዲፈጠር የሚፈጥር ነው።
ስለዚህ ደም እንደ ልቡ ሊዘዋወር ይችላል።
ደም እንዲዘዋወር ይችላል። እና በዚህ ምክንያት ለልብ በሽታ ይጠቀሙበታል። እኛ የምንጠቀምበት ለሌላ ቦታ ነው። ግን ያው በተለይ ወንዶች ላይ ባለ ችግር ላይ የምንጠቀምበት ነው። ግን ሀሳቡ ያው ተመሳሳይ ነው።
አዎ፣
በቂ ደም የሌለበት ቦታ ላይ ደም እንዲደርስ በሚደርስበት ጊዜ ያ የተጎዳው
እንዲደርሰው ያደርጋል።
ሰውነት ክፍል
ሰውነት ክፍል ይሻሻላል፣ መስራት በደንብ ይጀምራል ማለት ነው።
ምክንያቱም ደም እንደ ልቡ ያገኛል ማለት ነው።
ስለዚህ አዎ፣ ስለዚህ ወንዶች ላይ በተለይ እንዲህ አይነት ችግር ስላለ ለወንዶቹ በጣም የሚረዳ ሕክምና ነው።
ቅድም ቀደም ብለን እዛኛው ላይ ሞክረነው ነበረ። አሁን እጄ ላይ በሞክረው ስሜት አለው፣
አዎ፣ እኛው ትንሽ ጠንከር ያለ ነው።
ሊያመኝ ይችላል ማለት ነው።
ያማል።
አይ፣ አያምም፣ አያምም፣ አያምም አለ።
አያምም? ከዛኛውና ከዚህኛው ወዲኛው እንደው
አይ እንደውም ይሄ ይቀላል፣ ድምፅ ስላለው ነው እንጂ።
አዎ፣ እና እንትኑን ከፍ ማድረግ እንችላለን። አዎ፣ ያ እዚህም ላይ ቅባት ይደረጋል እና በጣም በጣም ቆንጆ እንትን ነው።
አዎ፣
በጣም በጣም ይሄ ብዙ ለውጥ፣ ብዙ ሰው ላይ ለውጥ ያመጣ ነው። ይሄ በጣም አሪፍ ማሽን ነው።
ብዙ ለውጥ ያመጣ ነገር ነው።
በጣም ይሄ በጣም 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 ብዙ ብዙ ትዳር የሚያስተካክል ነው። ይሄ አሁን እዛኛው አንድ የመጨረሻውን treatment እና ላሳያችሁና ከዛ CoolSculpting ይባላል።
በጣም ጥሩ። እሺ፣
CoolSculpting ትርፍ ስብ ላለው ሰው ማጥፊያ ዘዴ ነው። እንግዲህ ስብ በአጠቃላይ ሰው ሲኖረው በውፍረት ምክንያት የሚመጣ ከሆነ ያው በመክሳት ማሻሻል ይቻላል። ነገር ግን ችግሩ ምንድን ነው? አንዳንዴ ቢከሱም የተወሰነ ቦታዎች ትርፉ ይቀራል።
ይንጠለጠላል። አዎ።
አዎ፣ እና ምን exercise ቢደረግ፣ ምን ምግብ ቢቀነስ አንዳንዴ ያ ትርፉ አይጠፋም።
ምን አይነት ቦታዎች ነው ብዙ ጊዜ ስብ የሚከሰተው?
ብዙ ጊዜ ሆድ ላይ ነው፣ ዋናው ሆድ ላይ ነው። እዚህ ጎንና ጎን ላይ እና እዚህ በተለይ ወንዶች እዚህ ጋር ነው።
አዎ፣
ሴቶች ደግሞ ጭናቸው ላይ እና እዚህ ውስጥ እና ከኋላ እና ግን ወንዶችም ሴቶችም በየቦታው ሊኖራቸው ይችላል። ይሄ ዋናው የሚሰራበት ምክንያት ምንድን ነው? አንድን ቦታ በጣም የተወሰነ temperature ድረስ ከ freezing temperature ትንሽ ከፍ አድርጎ ካወረዱት ከተወሰነ ጊዜ ስብ ሴሎቹ ይሞታሉ፣ አይተርፉም። ሌላው ደም ስር ሴሎች፣ የጡንቻም ሴሎቹ ምንም አይሆኑም። ግን fat ሴሎች አይችሉም ብርድ እና የተወሰነ ደረጃ በኋላ ብርዱ ይገላቸዋል። ሰውነታችን መሞታቸው ይገባዋል እና ያንን ሴሎች ይመጥና በሽንትና በሌላም ሁኔታ ያስወግዳቸዋል።
ይወገዳል።
በዚህ ምክንያት ስብ ያለበት ቦታ ይጠፋል ማለት ነው።
በምን መልኩ ነው የሚደረገው?
ስለዚህ ከ surgery
አዎ
አዎ፣ ይሄ እንግዲህ
መቼም ስብ የለንም ግን
applicator ይባላል። በራሴ ማሳየት እችላለሁ። እንግዲህ ምንድነው ስቡን እዚህ ውስጥ ነው የምንከተው፣ ማለት የመክተት ማለት ማገናኘት እና አዎ ከማሽኑ ጋር።
ከሱ ከማሽኑ ጋር
እና አሁን ለምሳሌ እዚህ ጋር ያለኝን fat እንደዚህ እና ልክ ማሽኑን on ሳደርገው fat ኡን ይመጠዋል። ስቡን ይመጣና ይከተዋል። ለአንድ ሰዓት ቁጭ እንላለን። አያምም። ትንሽ ይቀዘቅዛል መጀመሪያ ላይ። ከዛ ወዲህ ምንም ችግር የለም።
Normal።
ምንም normal TV፣ መጽሐፍ ማንበብ ይቻላል አንድ ሰዓት። ከአንድ ሰዓት በኋላ ትንሽ ቦታው ይታሻል። ከዛ ቤት ይኬዳል። ደግነቱ ከ surgery ልዩነቱ ምንድን ነው?
መቅደድ የለም፣ የ infection problem የለም።
ልክ ነው።
ትንሽ አንዳንድ ሰው ላይ ትንሽ አመዋል። እኔ አሁን ሁለት ተደርጌያለሁ። ምንም አሞኝ አያውቅም። Treatment ኡ በአንዴ አይደለም የሚታየው። ልዩነቱ ከመምጠጥ መምጠጥ ወዲያውኑ እዛው በዛው ይታያል። ለምን በዛው ነው የሚጠፋው።
አዎ፣ ወዲያው ነው። አዎ፣ ይሄ
ይሄ ግን ከ3 ወር ድረስ ለውጥ ይታይበታል።
okay
ሌላ ጥሩ ነገሩ ምንድን ነው? አንዳንድ ሰው ብዙ ትርፍ ስጋ ኖሮት ሲመጠጥ በአንዴ እንትኑ ስቡ ሲጠፋ ቆዳው መሄጃ የለውም እና እርግፍ ይላል፣ ይወድቃል እና መንዘልዘል ይጀምራል።
ይወድቃል። አዎ አዎ
ይሄ ግን process ኡ በጣም ቀስ ብሎ ስለሆነ
ቀስ ብሎ
አዎ
በ3 ወሩ ስለሆነ ቆዳችንም እንትን ይላል፣ ይለምደዋል፣
ይለምደውና ራሱን adjust
አዎ
ይስተካከላል።
ያደርጋል።
ይሄ ነው ሌላ advantage ኡ። ይሄ ግን ይሄ ለበጣም ብዙ ወፍራም ሰው የሚሆን ነገር አይደለም። አነስተኛ በተለይ እንትን ቀጠን ብለው ግን ትንሽ ትርፍ ያላቸውና በ exercise እና በምግብ እንትን ማጥፋት ያቃታቸው ሰዎች።
okay
እኔ አሁን ለምሳሌ እኔ ራሴ ያስፈልገኛል። ለምን 100 ወደ 20 ወደ 12 ኪሎ ቀንሼ ግን ትርፍ still አለኝ።
okay።
ይህንን ማጥፋት አልችልም።
ይሄ አሁን እሱ ሊጠፋ ይችላል።
አዎ አይጠፋም፣ በዚህ ይጠፋል።
በስፖርት አይጠፋም፣ በዚህ ግን ይጠፋል።
እኔ እዚህ ጋር ምንም ነገር የለም።
የለንም የኛ እኔ እናንተ የለንም ማለት አይቻልም።
አዎ
እና ይሄ ነው የዚህ ቆንጆ።
አዎ፣ መቼም ዛሬ በጥሩ መረጃዎች ነው ያገኘነው።
አዎ ቆንጆ ነገሮች አግኝተናል።
ብዙ ነገር ነው።
ከልብ እናመሰግናለን።
አዎ፣
እሺ፣ በጣም አመሰግናለሁ። እኔም thank you።
እሺ።
እሺ፣
እናመሰግናለን ዶክተር። እኔ ለፀጉሬ እመለሳለሁ።
በጣም ጥሩ፣ ደስ እያለን።
እሺ።